የኔታ እንደምን አሉ?
ልዑል እግዚአብሔር ይባርክ ወያሪ ገጸ ኃይሌከ እግዚአብሔር በጣም ማይሰራ ኃጢአት እግዚአብሔር።
በቅድሚያ ጊዜዎትን ስለሰጡን በጣም ነው የምናመሰግነው። እንኳን አደረሰዎት ብያለሁ።
አሜን። እንኳን
ተመልካቾቻችን እንግዲህ ወርሃ ጥር ሲመጣ ጎንደር በተለይ ጎንደርና አካባቢው ላይ እንደ ሙሽራ ትቆጠራለች፣ ጎንደር ትደምቃለች ይባላል። ለዚህ ምክንያቱ ደግሞ ትልቁ ጌታችን መድኃኒታችን ኢየሱስ ክርስቶስ በማዕከለ ዮርዳኖስ የተጠመቀበት ዕለት ጥር 11 በመሆኑ ነው። ታዲያ ይህን ምክንያት በማድረግ በጎንደር ከተማ ተገኝተን በመንበረ መንግስት መድኃኔ ዓለም ቤተክርስቲያን የደብሩ ዋና አስተዳዳሪ እንዲሁም ደግሞ የአራቱ ጉባኤያት ምስክር መምህር ሊቀ ሊቃውንት የኔታ ዕዝራ ሐዲስን አግኝተናቸዋል። ከእርሳቸው ጋር እንደው ስለ ጥምቀት በተለይም እዚህ አካባቢ ለየት ስለሚያደርገው ነገር ከሃይማኖቱም ከታሪኩም በደንብ ይነግሩናል። የኔታ አሁንም በድጋሚ ለፈቃዶት እግዚአብሔር ያክብርልኝ።
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ጥምቀት ሲመጣ ጎንደር ለየት ከሚያደርጉት ጉዳዮች አንዱ በጥምቀተ ባህሩ ዙሪያ ካህናት በጣም ቁጥራቸው በዝቶ አንድ አይነት ልብስ ለብሰው ማህሌት ሲቆሙ ሲያሸበሽቡ የማህሌት አቋቋም ስርዓቱ ዝማሬው ከሌላው አካባቢ ይለያል። እንዲሁስ እንዴት ነው? እንደውም ቤዛ ኩሉ ይባላል አይደለ? በገና በላሊበላ ያለው የመላእክትና የእረኞች ምሳሌ ነው ይላሉ። እንግዲህ እንደናንተ ሊቃውንት ሲተረጉሙ ይሄኛውስ ምንድን ነው? እስኪ ንገሩን እስኪ።
ማህሌት የተጀመረው በቅዱሳን መላእክት ነው። ከቅዱሳን መላእክትም መካከል ሱራፌል 24ቱ ካህናተ ሰማይ እነሱ ናቸው። ኪሩቤል አራቱ ጾርተ መንበር ኪሩቤል አርባዕቱ እንስሳና 24ቱ ካህናተ ሰማይ ሱራፌል አጥንተ መንበር ሁልጊዜ ያመሰግናሉ። እና አቋቋማቸው፣ ሰልፋቸው፣ አገልግሎታቸው፣ ማህሌታቸው ለየት ያለ ነው። ከዚያ ነው የመጣ። ነቢዩ ኢሳይያስ በትንቢቱ ትንቢተ ኢሳይያስ ምዕራፍ 6 ቁጥር 6 ላይ እንዲህ ይላል። ናሁ ርኢክዎ ለእግዚአብሔር ልዑል እንዘ ይነብር ዲበ መንበሩ ነዋህ ወብሩህ። እግዚአብሔርን አሸናፊ እግዚአብሔርን ታላቅና ረጅም በሆነ በሚያበራ ዙፋን ላይ ተቀምጦ አየሁት። ወምሉ ቤተ ስብሐቲሁ ቤቱ ጽርሐ አርያም በምስጋና ተሞልቷል። ወሱራፌል ይቀውሙ አውዶ በዙሪያው ሱራፌል ቆመዋል ይላል። አቋቋም የመጣ እዚህ ነው። ራሱ አቋቋም የሚለው ትምህርት ከዚህ ቆመ አቋቋም ማለት ቆመ ቆመ ብሎ አቋቋም ማለት በዙሪያው ተሰልፎ መቆም በፊት በኋላ በቀኝ በግራ አንደኛ ከምዕራብ ወደ ምስራቅ አባቶች ሊቃውንት ይቆማሉ። በገጽ ደግሞ ከምስራቅ ወደ ምዕራብ መምህራን ይቆማሉ። በቀኝ ቀኝ ጌታዎች፣ በግራ ግራ ጌታዎች ይቆማሉ። በዚህና በዚህ ደግሞ በከበሮ ቤት ይባላል። በከበሮ ቤት ደግሞ ተማሪዎች ይቆማሉ። ይህ አቋቋም ከሱራፌል የወረደ ነው። ይህ አቋቋም ራሱ እንደዚህ ተሰልፎ መቆም ጸናጽል መቋሚያ ይዞ ሳይቀመጡ እንደቆሙ ዝማሜ ሲባል መዝመም፣ ጸናጽል ሲሆን መጸንጸል፣ ይሄ ከሱራፌል የወረደ ነው እና ስለዚህ የጎንደርን ማህሌት ለየት የሚያደርገው አይሰለችም። እንደፈለገ መዝለል ምን ማለት ስለሌለ ሊቃውንቱ ቀስ ብለው ስለሚሉ ድምፅም ራሱ እንደው ያለ ልክ አይጮህም። እንደ ማር ወለላ ቀስ እያለ ጡም ለጉሬ ነቢብከ ይላል መዝሙር ዳዊት በመዝሙሩ አነጋገርህ ለጉሮሬ ጣፋጭ ነው ይላል። በመዝሙር 44 ላይ ደግሞ ተከወ ሞገስ እምከናፍሪከ ይላል። ከከንፈርህ የማር ወለላ ጠብ አለ ይላል። አሁን ሊቃውንቱ በወዝ ነው የሚሉት፣ አይደርቅም። በለዘብታ በጉሮሯቸው እንደ ንብ አውራ ሲሉት ያን ጊዜ ያ ስርቅርቅርቅርቅ እያለ የጎንደር ቀለም ልዩ ነው፣ በጣም ያምራል። አይደክማቸውም።
ጉሮሯቸው አይዘጋም። አሁን ሌላው እንዲህ ሲያሸበሽብ ሲያበዛው ምን ሲለው ጉሮሮው ይዘጋና መጮህ አይችልም። የጎንደር ሊቃውንት ግን ቀስ አድርገው በመጠኑ፣ ወረቡ በመጠኑ፣ ሁሉ በመጠኑ ሰዓት አንደኛ ሰዓቱ ይደርሳል፣ ሁለተኛ ቃለ እግዚአብሔር ይደርሳል፣ ሁለተኛ ደግሞ ቀስ አድርገው ስለሚሉት፣ ስለዚህ የጎንደር ሊቃውንት እንደ ቅናጼ፣ ቅንጦት፣ መዝለል፣ ከበሮ ይዞ በዚህ መወርወር ምን ማለት ይሄ ነውር ነው፣ አይገባም። እንዲሁ በተለያየ ቦታ አሁንም እንዲሁ ከበሮ ይዞ የሚዘል ሰው ጥሩ አይደለም። ለአንዱ ለአንዱ መስጠትም አይገባም። የያዘው ብቻ ሶስት ጊዜ ብቻ ይበቃል። በቃ ይሄ ነው። በዚህ መልኩ ነው እንግዲህ የጎንደር እንደ ሱራፌል እንደ መላእክተ ሰማይ ስለሆነ አይጠገብም። በቃ እንደ ጣፈጠ ነው የሚያድር ማህሌቱ ማለት ነው። እንደዚህ በዚህ መልኩ ነው እንግዲህ የጎንደር ሊቃውንት የሚያገለግሉ ከጥንት ጀምሮ አሁንም ያው ነው። ለዚህ ነው ለየት ያደርገዋል የሚባል።
እንዲያው በአቋቋም ስርዓት እንግዲህ ቅድም እርስዎም ሲያነሱት ነበረ። እንግዲህ የተክሌ አቋቋም የሚባል አለ አይደለ? በቤተ ክርስቲያን ውስጥ ደግሞ ሲያነሱት ነበረ። ቅድም እንግዲህ ከአፄ ፋሲል ጋር ተያይዞ ስለ ቆማ ፋሲለደስም ሲያነሱ ነበረ። እዛም እንግዲህ ቆሜ አቋቋም የሚባል አለ አይደል?
አላው።
አሁን እዚህ የማህሌት ሌሊት የሚቆመው የጥምቀት ዕለት የትኛው አቋቋም ስርዓት ነው?
ጎንደር አቋቋሙ ብዙ አለ። የቤት ይባላል፣ የቤት ቀለም ይባላል። የእያንዳንዱ የ44ቱ ጎንደር ራሱን የቻለ የቤት ቀለም አለው። የወንበሩ ቀለም ባታ ላይ የሚሰጠው ምስክሩ ታች ቤት ነው። የጎንደሬ ተብሎ ታች ቤት ነው። ላይ ቤት ደግሞ አለ። ላይ ቤት ከተክሌ ጋራ በጸናጽል ይገናኛል፣ በዝማሜ አይገናኝም። ቤተ ማርያም የሚባል አለ። ቤተ ማርያም የሚባለው አቋቋም ዝማሜው ተክሌ ነው፣ ጸናጽሉ ጎንደሬ ነው። ሁሉን የያዘ ነው። የጎንደሩ ቀለም ብዙ ታች ቤት ነው። እንደገና ታች ቤት ቀጥሎ ደግሞ ላይ ቤት አለ። ላይ ቤት አለ። ከዚያ ቀጥሎ ደግሞ ሳንኳ አለ። እርቅ ቤት የሚባል አለ። የየቤት አለው እና አሁን የዚህ የሚቆመው በቀሃ ኢየሱስ፣ ቀድሞ ቀሃ ኢየሱስ ጎንደር ሳትቆረቆር አፄ ፋሲል ገና ጎንደርን ሳይቆረቁሯት የተተከለ በባላባቶች የተተከለ ቤተክርስቲያን ነው። ቀሃ ኢየሱስ ከጎንደር ይቀድማል። ታቦቱ የሚወርደው እዚያ ላይ ነበር። ቅድም ብያለሁ፣ በድንኳን ነበር የሚወርድ እና የተጀመረ በሱ ስለሆነ ማለት ነው። አሁንም በየዓመቱ ቀለሙ የሚቆመው በቀሃ ኢየሱስ ቤት ቀለም ነው። በዚያ ነው የሚቆመው። ሊቃውንቱ ያውቁታል። ያን ቅድም አሁን ታች ቤት ላይ ቤት እንዳልኩት የ44ቱ ጎንደር የየራሱ የቤት ቀለም ቢኖረውም ሊቃውንቱ በሙሉ ያውቁታል። የደብረ ብርሃን ራሱን የቻለ አለው። የቁስቋም ራሱን የቻለ ሳንኳው፣ የዚህም የኛም መድኃኔዓለም፣ የመጥምቀ መለኮት ዮሐንስ አለ የእያንዳንዱ። ላይ ቤት ደግሞ የነ ግምጃ ቤት ማርያም፣ ፊት ሚካኤል፣ ደብረ ምሕረት አቡነ ቤት ገብርኤል፣ የነሱ ደግሞ እነ አብየ እግዚ የነሱ ላይ ቤት ነው። ፊት ሚካኤል። እነዚህ እርቅ ቤቶች ደግሞ አሉ። እርቅ ቤቶች እነ አርባዕቱ እንስሳ፣ እነ ሩፋኤል ይሄ አለ። ታች ቤቱ አለ እና አደባባይ ኢየሱስ እና አደባባይ ተክለ ሃይማኖት ይህን የመሳሰል አለና ሊቃውንቱ የጎንደርን ቀለም 44ቱን በሙሉ ያውቁታል። ስለዚህ ይደምቃል። ከዚያም ቤተክርስቲያን የተቆመው ቁመት ለየት ቢልም ሊቃውንቱ ስለሚያውቁት የራሳቸው ነው። አድራሾቹ ሁሉ ይህንን የ44ቱን ጎንደር ቀለም በደንብ ጠንቅቀው ነው የሚሄዱና ከዚህ የተነሳ የጎንደር ቀለም በየቤቱ ይቆማል፣ በጣም ይደምቃል። ግን የጥምቀት የሚቆመው ጥምቀተ ባህሩ በቀሃ ኢየሱስ አቋቋም ነው።
እጅግ በጣም ግሩም ነው። የንታ እንዲያው በቅርብ ከሌሎች አባቶች ጋር ሆነው ወደ ግብፅ ተጉዘው ነበረ። የግብፅ ገዳማትን እንዲሁ በዚያም ደግሞ የነበሩ ኢትዮጵያውያን ደጋግ አባቶች ቅዱሳን የነበሩበትን ቦታ ሁሉ እንዳያችሁ ሰምቻለሁ። እና እንግዲህ እነርሱም እንግዲህ የኢትዮጵያ ኦርቶዶክስ ቤተክርስቲያን እህት ቤተክርስቲያን ናቸው አይደለ?
አዎ።
እንዲያው ጥምቀትን ሲነሳ እነሱ ኢትዮጵያን በተለይ እኛ የምናከብርበትን የእኛን የቅዱስ ያሬድን ማህሌት ዜማ የጥምቀት ዕለት የሚቆመውን ሁሉ ሲመለከቱ ሲያዩ እንደምን ተረዱ? እርሶስ ከነሱ ምን አዩ? እስኪ ስለሱ በደንብ ይንገሩኝ።
እስክንድሪያና ኢትዮጵያ በሃይማኖትም በስርዓትም ቀድሞ ከቅዱስ ማርቆስ ጀምሮ አምስቱ አሃት አብያተ ክርስቲያናት አንድ ናቸው። በስርዓት ግን አልፎ አልፎ መለያየት አለ። ህንድ፣ አርመን፣ ሶሪያ፣ እስክንድሪያ፣ ኢትዮጵያ እነዚህ አምስቱ ናቸው። በሃይማኖት አንድ ናቸው። በቋንቋ ልዩነት አለ። ቋንቋ ልዩነት ሲኖር ደግሞ የስርዓት ልዩነት ይኖራል አልፎ አልፎ። ምክንያቱም የእኛ ቃል እግዚአብሔር በቅዱስ ያሬድ ግዕዝ፣ ዕዝል፣ አራራይ ከመላእክት ከሱራፌል የተገኘና ለኢትዮጵያ የተሰጠ ስለሆነ የእነሱ ዜማና የእኛ ዜማ አይገናኝም። ዜማቸው ለየት ይላል፣ ቋንቋቸውም ለየት ስላለ ከግዕዝ ጋር ነው የሚስማማ። የቅዱስ ያሬድ ዜማ የሚስማማ ከግዕዝ ጋር ነው። የኢትዮጵያ ግዕዝ የመጀመሪያው ቋንቋ ግዕዝ ነው። ግዕዝ ዜማውም ግዕዝ አለው፣ እዝልም አለው፣ አራራይም አለው እና በዚህ በዜማ አንገናኝም። ማሕሌትም እንደዚህ እንደኛ በጸናጽል በከበሮ እንደዚህ የደመቀ ነገር የላቸውም። ለቅዳሴ ያህል ነው። ትምህርታቸውም እንደዚህ እንደኛ ድጓ፣ አቋቋም፣ ዝማሬ መዋሥዕት ይሄ የለም፣ ትምህርት አይሰጥም። ለኛ በቅዱስ ያሬድ የመጣልን ለኢትዮጵያ ብቻ የተሰጠ ስለሆነ ማለት ነው። በሌላውም ዓለም የለም። እነሱ ያው እንግዲህ ዝማሬ አላቸው፣ መዝሙር አላቸው። መዝሙራቸው ራሱን የቻለ ቅዳሴ አላቸው። ይቀድሳሉ፣ በዜማቸው በቋንቋቸው ይቀድሳሉ። በእነሱ በራሳቸው ጥሩ ነው። እንደ ኢትዮጵያ ግን አይሆንም። እነሱም በኢትዮጵያ በዚህ በጣም ይደሰታሉ፣ ደስ ይላቸዋል። ሌላው እንግዲህ የግብፅን ገዳማት አይተናል። ግብፅ በሁለት ትከፈላለች። ታይታይ ግብፅና ላይላይ ግብፅ የሚል ስም አለ። ታይታይ ግብፅ የሚለው የካይሮ መናገሻ ከተማው ይዞ እስከ እስክንድሪያ ድረስ ታይታይ ግብፅ ይባላል። ወደ ላይ ደግሞ ደብረ ቁስቋም፣ የአባ እንጦንስ፣ የአባ ጳውሊ ገዳም ቀይ ባህር ያለው ይሄ እስከ ሲና በረሃ ያለው ላይ ላይ ግብፅ ይባላል። በረሃ ነው ወደ ላይ እና የግብፅ ገዳማት በላይ ላይ ግብፅም በታይታይ ግብፅም አሉ። በታይታይ ግብፅ ያሉት ገዳማት እነ ገዳመ አስቄጥስ፣ እነ ገዳመ ዚፋት፣ እነ ገዳመ ሲሃት፣ የእነ አባ መቃርስ፣ የእነ አባ ጳኩሚስ፣ የሌሎችም ቅዱሳን የነ አባ ሙሴ ጸሊም፣ የነ ዮሐንስ ሐጺር፣ የአርባ ሐራ ሰማይ ታላላቅ ቅዱሳን ገዳማት አሁንም አሉ። የቅዱስ ሚናስ ገዳም አለ። የእስክንድሪያ የቅዱስ ማርቆስ መንበር እስክንድሪያ አለ፣ ካይሮም አለ። ከሁለቱም ቦታ አለ። ጌታችን እመቤታችን በተሰደዱ ጊዜ ያረፉባቸው ቅዱሳት መካናት ይጎበኛሉ። ሾላ ዛፍ አለች። ሽፍታ በመጣ ጊዜ መጠለያ የሆነቻቸው እሷ ትጎበኛለች። ደንጊያ ውሃ ያፈለቀበት ደንጊያ ይጎበኛል። ደብረ ቁስቋም ሲመለሱም ያረፉባት ሲሄዱም ያረፉባት ትጎበኛለች። ገዳማት ሁሉ ይጎበኛሉ እና በብሉይ ኪዳን ቀድሞ በእነ ሙሴ ጊዜ የነበረው ታሪክ ፒራሚድ ተሰፍቶ ይጎበኛል። እነ ሙሴ የተጣሉበት ባህር አለ። ትልቁ ለግብፅ አባይ ነው። አባይ ልብስ ጉርሳቸው ነው። ዛሬም የሚጠቀሙ በሱ ነው። ያለማሉ። በጣም ፍራፍሬው አትክልቱ ሙሉ ነው። አባይ እነሱ የተጠቀሙበትን ያህል እኛ አልተጠቀምንበትም። እውነቱን ለመናገር ገዳማቱም በአባይ ይጠቀማሉ። ፋብሪካ ያላቸው ናቸው። ታላላቅ ፋብሪካ በልማት ግብፃውያን ገዳማት ልዩ ናቸው። አሁን ማርሚና የሚባለው የቅዱስ ሚናስ ገዳም 35 ፋብሪካ አለው። ፋብሪካው ደግሞ ቀላል አይደለም። አስመጭና ላኪዎች ናቸው ገዳማቱ። ይልካሉ፣ እያመረቱ ምርት ወደ አውሮፓ ወደ አሜሪካ ይልካሉ። በፋብሪካው የብርጭቆ ፋብሪካ አለ፣ የመስታወት ፋብሪካ አለ። ታላላቅ ፋብሪካ ነው። ፋብሪካ ሲባል ቀላል አይደለም። እና ገዳማቱ መነኮሳት ደግሞ ምሁራን ናቸው። ከመንፈሳዊ ትምህርታቸው ይልቅ የዘመናዊ ትምህርታቸው ያመዝናል። በግብፅ ሀገር አንድ መነኩሴ እናት አባት አለኝ ብሎ ወደ ዘመድ ጋር መገናኘት አይፈቀድም። ከተማ የሚገቡ ለአገልግሎት ካልሆነ በቀር ሊቀ ጳጳሱ ራሱ በከተማ አይቀመጡም፣ በገዳም ነው የሚኖሩ። አንድ መነኩሴ በግብፅ ሀገር ከከተማ ከታየ ህዝቡ ያስወጣዋል። ምን ልታደርግ ነው የመጣህ ነው የሚለው፣ ይቆጣጠረዋል። ስለዚህ ምንኩስናቸው ከገዳማቸው ጋር በጣም ጥንቅቅ ያለ፣ ህዝቡ ሕፃናቱ እዚያው የሚማሩበት ዘመናዊም መንፈሳዊም ትምህርት አለ። በሕፃንነት ጀምረው ተኮትኩተው ነው የሚያድጉ። ጋብቻ በግብፅ ሀገር አይፋታም። ጋብቻ መፋታት ፍጹም የለም፣ አይታወቅም። በግብፅ ሀገር ስጋ ወደሙ የማይቀበል ክርስቲያን የለም። ሁሉም ሕፃናቱ፣ ባልና ሚስት፣ ሁሉም ጋብቻን የሚፈተው ሞት ብቻ ነው። ትልቅ ስርዓት አይተን ተምረን መጥተናል። ገዳማቱ በልማት በጣም የሰፉ ናቸው፣ የበለጸጉ ያደጉ ናቸው። ለብቻቸው አይደለም፣ ይረዳሉ። የአንዱ ገዳም ለአንዱ ገዳም ይረዳል፣ ፈሰስ ይደረጋል። በፓትርያርኩ አማካኝነት የቸገረው ይረዳል። መንግስት የዚያች ሀገር መንግስት ራሱ በሃይማኖት ከክርስቲያኖች ጋር አይመሳሰልም፣ ግን ይደጎማል። ሀገር ይደጉማል። ገዳማቱ ከራሳቸው ተርፈው ከህዝባቸው ተርፈው መንግስትን ይደጉማሉ። እና በልማት በጣም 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 ሁላችንም እንደዚያ ልንማር ገዳማቶቻችን ሁሉ እንደ ግብፅ ገዳማት በልማት ከፍ ልናደርጋቸውና ልንሰራ አባቶች መነኮሳትም ከገዳም እንዳይወጡ መፍለስ ገዳም ወጥቶ በከተማ መዞር እንዳይኖር ብዙ ተምረን መጥተናል። ጋብቻ መፍታት እንዳይኖር ባልና ሚስት አንድ ጊዜ ተጋቡ፣ በተክሊል ነው የሚጋቡ፣ ቁርባን አይቋረጥም። በሕፃንነታቸው እስከ ጋብቻ ሲቆርቡ ይኖራሉ። ሲጋቡ በተክሊል በቁርባን ይጋባሉ። እስከ ዕለተ ሞት ድረስ ቁርባን አይቋረጥም። እና ኢትዮጵያ ሁሉ እንደዚህ ሊሆን ይገባል ባይ ነኝ እኔ። ገዳማቱ እንደ ገዳማቱ ሊሆኑ ይገባል። ህዝቡም እንደ ህዝቡ ሊሆን ይገባል። ሃይማኖትን ጠበቅ አድርጎ ሊይዝ ይገባል። ለሃይማኖታቸው ጠንካሮች ናቸው። በሰማዕትነት መሞትን በጣም ይወዳሉ፣ አይፈሩም። በሰማዕትነት ለመሞት ክብር ለማግኘት በጣም ልዩ ነው። ልማታቸው ለሁሉም የጋራ ስለሆነ እኛ ብዙ ወንዝ አለን፣ ብዙ መሬት አለን፣ አልተጠቀምንበትም። ኢትዮጵያውያን እነሱ በአንድ በአባይ ወንዝ ብቻ እነሱ ራሳቸውን መግበው ሌላውን መግበው ለውጭ ይረዳሉ። እኛ ግን ራሳችን መርዳት አቅቶን ሁልጊዜ በእርዳታ የምትኖር ሀገር ድሃ ሀገር እየተባለች ኢትዮጵያ ስሟ በድህነት እንደተጠራ ሲኖር እኔ ይገርመኛል። እንደው ግብፅን አይቶ ኢየሩሳሌምን አይቶ ይህንን አይቶ ሲያዩት በጣም እዚያ ደረቅ አሸዋ ነው እንግዲህ መሬቱ፣ አፈር የለም። አፈሩም አባይ ነው፣ ውሃውም አባይ ነው። ያችን እንደ ማዳበሪያ ነስንሰው የአባይን የሚወስድላቸውን አፈር ነው የሚጠቀሙ። እኛ ግን አፈሩ የኛ፣ ውሃው የኛ፣ ወንዙ የኛ፣ ዛፉ የኛ። ኢትዮጵያ እውነት ድሃ ሀገር ብትባል ብትሰደብ ማለት ነው የሰነፎች ሀገር መባል ነው ያለባት። የድሃዎች ሀገር ከምትባል እንደው አሁንም የምትሰሙኝ ካላችሁ ኢትዮጵያ የድሃ ሀገር ድሃ ሀገር መባል የለባትም። የሰነፎች ሀገር ነው መባል ያለባት። ድሃ ሀገር የምትባል እንዲሁም ግብፅ ነበረች። ለምን? አፈር የላትማ፣ ውሃ የላትማ፣ ለም መሬት የላትማ። ይችና ድሃ የምትባል የነበረ ዝናብ አይዘንብም ደግሞ እኮ ዝናብ አይዘንብም ግብፅ ሀገር እኮ። ኢትዮጵያ እኮ የሚገርመው ነገር ወንዙ ጋራው ሁሉ ወንዝ ነው። ከዚያ በላይ ደግሞ ከሰኔ እስከ ጥቅምት ዝናብ ነው። ከምድር ውሃ አለ፣ ከሰማይ ዝናብ ይዘንባል፣ አፈር ሞልቷል። አሁን ይህን የያዘ ሰው ድሃ ነው የሚባል ሰነፍ ነው የሚባል? ሰነፍ ነው። አልሰራንበትም ብለን እንቀይረውና አገሪቱም መሰደብ የለባትም። ኢትዮጵያ ድሃ ሀገር የለባትም። የኢትዮጵያ ሕዝቦቿ ሰነፎች ናቸው። እኔ ብዬ ሰብይም ያለው ሀገሪቱ መሰደብ የለባትም። የምትሰደብ አፈር ባይኖራት፣ ውሃ ባይኖራት፣ ወንዝ ባይኖራት፣ ዝናብ ባይዘንብላት እንደ ግብፅ ሀገሪቱ ድሃ ትባል ነበር፣ ትሰደብ ነበር። ሀገሪቱ ሁሉን አሟልታ አሁን ያጣች ምንድን ነው የሚሰራባት? ህዝቡሳ? ህዝቡማ ሰነፍ ነው። ስለዚህ እኔ ቀይሬ የኢትዮጵያ ህዝብ ሰነፍ ሊባል ይገባል እንጂ ኢትዮጵያ የድሃ ሀገር ልትባል አይገባም እላለሁ። ሁሉ ሞልቷል። ወደፊት ወጣቱ ትውልድ ይስራበት፣ እንጠቀምበት ማለት እወዳለሁ።
በጣም ነው የማመሰግነው ሊቀ ሊቃውንት። የመጨረሻ ጥያቄ ላድርግና እንደው እርስዎ እንግዲህ በእርስዎ መምህርነት ዘመን በርካታ ሊቃውንትን አፍርተው እንግዲህ በአደባባይ ወንጌልን እየሰበኩ ብዙ ምዕመናንን እያገለገሉ ያሉ መምህራኖች አሉ።
እና እንግዲህ እነዛም ለፍሬ የበቁ እንግዲህ በእርስዎ በመማራቸው ነው። እና እርስዎ ደግሞ የተማሩባቸው ሊቃውንቶች አሉ አይደለ? ያለፉባቸው።
አዎ።
እና እንግዲህ የእርስዎ የህይወት ጉዞ በእነሱ የተቃኘ ነው የሚሆነው የሚመስለኝ። እና እንዴት ነበረ የተማሩት? ከማን ዘንድ ነው የተማሩት? እነማን ናቸው? እኒህ አባቶች እንዴት ያሉ ነበሩ?
ጥሩ ጥያቄ ነው። እኔ የተማርኩባቸው ከፊደል ጀምሮ ታላላቅ መምህራን ናቸው ያስተማሩኝ። ፊደል ስቆጥር፣ ቁጥር ስማር፣ ንባብ ዳዊት ስማር ታላላቅ አባቶች መምህራን ተማርኩኝ። ወደ ኋላ ዜማም ስማር እንዲሁ፣ ቅኔም እንዲሁ፣ አቋቋምም ስማር እንዲሁ ከታላላቅ መምህራን ነው። በተለይ ቅኔ ያስመሰከርኩኝ ከየኔታ መላከ ምሕረት ጥበቡ ታዬ ወላዲ አእላፍ በደቡብ ጎንደር ዞን ደራ ሐሙሲት ደብረ ምሕረት ዛራ ቅዱስ ሚካኤል ከሚባለው ገዳም ከ60 ዓመት በላይ ወንበር ተክለው ቅኔና መጽሐፍ አስተምረው ብዙ ሊቃውንትን ብዙ ጳጳሳትን የወለዱ የኔታ መላከ ምሕረት ጥበቡ ታዬ ናቸው። ቅኔ አስመስክሬ ተመርቄ የመጣው እሳቸው ነው። ትልቅ መምህሬ ናቸው። ዜማም የተማርኩባቸው አቋቋም የተማርኩባቸው መምህራን በጣም ታላላቅ ናቸው። እዚያም ራሳቸው የኔታ ጥበቡ አምጥተው ለየኔታ ሊቀ ሊቃውንት መንክር መኮንን መጽሐፍ እንድማር ሰጡኝ። የኔታም እንዲሁ የኔታ ሊቀ ሊቃውንት መንክር መኮንን የዶክተር አለቃ አየለ አለሙ ደቀ መዝሙር ናቸው። እሳቸው ጓደኛዬ ጋራ ነው የመጣው። መምህር ስቡህ አዳምጤ ይባላሉ። አሁን መጋቢ ሐዲስ መምህር ስቡህ አዳምጤ ሰዋስወ ብርሃን ኮልፌ ከፍተኛ መንፈሳዊ ትምህርት ቤት መምህር ናቸው አዲስ አበባ። እዚያ በነገራችን ላይ ከዚያ ያሉት መምህራን በሙሉ እዚህ ጉባኤ የወጡ ናቸው። እምነት መምህራኑ ማለት ነው። እና እዚህ መጥቼም የኔታ ተቀበሉኝ፣ ወደው አስተማሩኝ። አራቱን ጉባኤ ተማርኩ ከሳቸው። ስርዓቱንም እዚሁ ጉባኤ ቤቱ ሁሉንም አለባበሳቸውንም ቅድም እንዳልኩት ሁሉንም ነገር ከሳቸው ተማርኩኝና ጉባኤ ቤቱ አሁን በዚያ ከአባቶቻችን ከነ ዶክተር አለቃ አየለ አለሙ ከነ የኔታ ምህረቱ ገብረ ኢየሱስ ከነ የኔታ ሊቀ ሊቃውንት መንክር መኮንን ሲያያዝ በመጣው መሰረት በዚያው ነው የሚካሄድ። ምናልባት ከጊዜ ወደ ጊዜ መቼም አልፎ አልፎ አንዳንድ ነገር ይኖራል። ጉባኤ ቤቱ እዚያ ነበረ፣ ጠባብ ነበረች። ይሄ አልነበረም። ይህ ጉባኤ ቤት ሰፊ ሆኖ ደቀ መዛሙርቱ መጠለያ አግኝተው ቀለብም እያገኙ አሁን እዚሁ ሆነው 120 ደቀ መዛሙርት አሉ። ጉባኤ ቤት ውስጥ እንደዚህ በሰፊው ይህን ያህል ተማሪ አልነበረም። 20 ተማሪዎች ነበር በየኔታ ጊዜ የነበሩ። አሁን 120 ደርሰዋል። 100 ተጨምረዋል ማለት ነው። ይሄ የእግዚአብሔር ፈቃድና የእነሱ ጸሎት ነው፣ የአባቶቻችን ጸሎት እንጂ የኔ አይደለም። እኔ ደካማ ነኝ፣ አቅም የለኝም። ግን የአባቶቼ የመምህራኑ ጸሎት የኔታ ጥበቡ፣ የኔታ ዶክተር አለቃ አየለ አለሙ፣ የኔታ ምህረቱ፣ የኔታ ሊቀ ሊቃውንት መንክር መኮንን ጸሎት አሁንም በአካለ ነፍስ ነው። አይረሱንም፣ ጉባኤቱን አይረሱም። የነሱ ይረዳናል፣ ያግዘናል። የኔታም እቅድ ነው። የኔታ ቤት እንደሚሰራ ይነግሩኝ ነበር። ቤት ይሰራል፣ ይሰፋል ጉባኤው ይሉኝ ነበር። መጻሕፍት ይጻፋሉ ይሉኝ ነበር። እና እኔ አሁን የመምህሬን እቅድ የኔታ ሊቀ ሊቃውንት መንክር መኮንን እቅድ ነው እየሰራው ያለው እንጂ የኔ አይደለም። እሳቸው ናቸው ይህን ሁሉ አቅደውት የነበረ እና ስለዚህ ታላላቅ መምህራን ናቸው የተማርኩባቸው። ብዙ ከነሱ ስርዓትም አይቻለሁ፣ ቀለምም ትምህርትም አግኝቻለሁ። ስለዚህ መምህሮችን ያሉትንም የሞቱትንም አከብራለሁ፣ እወዳለሁ፣ እነሱም ይወዱኛል። ደቀ መዛሙርቶችንም እንዲሁ ከመምህሮች ባገኘሁት ስርዓት ይዘው እንዲማሩ በደንብ እንዲያጠኑ ጊዜያቸውን በከንቱ እንዳያባክኑ እመክራለሁ፣ አስተምራለሁ። ይህ ብቻ አይደለም፣ እቆጣጠራለሁ። ጉባኤ ቤት የማይገኝ ተማሪ ካለ እገስጻለሁ፣ እመክራለሁ። አሁን እዚህ ላይ ወንበር ላይ ተቀምጫለሁ አይደል? ወንበር የኔ አይደለም፣ የእሱ ነው።
እዚህ ወንበር ላይ የምቀመጥ አሁን እንደዚህ ቃለ እግዚአብሔር ስናገር ብቻ ነው እንጂ እዚያ ውጭ እዚህ ወንበር አልቀመጥም። የእሱ ነው። እኔ አስተዳደሩም ያንተ ነው፣ መምህርነቱም ያንተ ነው። አንተ ለእኔም ግለጽልኝ፣ ለተማሪዎችም ግለጽላቸው፣ መጻሕፍቶቹ ያንተ ናቸው። መድኃኔዓለም አንተ ጠብቀን፣ አንተ ባርከን፣ አንተ እርዳን ብዬ ነው የምጀምር። አሁንም እሱ ነው በረከቱ፣ የእሱ የመድኃኔዓለም ነው እንጂ የእኔ አይደለም። የእሱ ቸርነት ነው።
እንግዲህ በረከቶ ይደርብና ይንታ።
የእሱ ቸርነት ከሁላችን ጋር ይደርብን።
አሜን።
የመድኃኔዓለም ቸርነት።
ወርሃ ጥር ከእንግዲህ ከ11 ጀምሮ እስከ 25 እስከ ዕለተ ቅዱስ መርቆሬዎስ ድረስ ብዙ ንግስ አለና በዚያው እንደው ለተመልካቾች እንኳን አደረሳችሁ መልእክት ቃለ ቡራኬ ያደርሷቸው።
እሺ፣ ለበዓለ ልደቱ አድርሶን በዓለ ልደቱን በቤተልሔም መወለዱን አክብረናል። አሁን ደግሞ ከበዓለ ጥምቀቱ ደርሰን በዓለ ጥምቀቱን እያከበርን ነው። ስለዚህ ይህ ወርኃ ጥር እንደሚታወቀው ሁሉ ዘመን አስተርእዮ ይባላል። አስተርእዮ ማለት መታየት መገለጥ ነው። መድኃኔ ዓለም ክርስቶስ 30 ዓመት እየታዘዘ እንጨት እየሰበረ ውሃ እየቀዳ ውሃ በወንፊት እየቋጠረ እየጫነ እንጨት በደመና እየጫነ እያመጣ ሲያገለግል ነው ያደገ 30 ዓመት ሙሉ። በ30 ዓመቱ በዮርዳኖስ ሲጠመቅ ያን ጊዜ አስተርአየ ዘኢያስተርኢ የማይታየው ታየ፣ አስተርእዮ ኮነ፣ እነሆ አስተርእዮ ሆነ። ራሱ ኤጲፋንያ ይለዋል። ጥምቀትን በዓለ ጥምቀትን በዓለ ኤጲፋንያ ይለዋል። ኤጲፋንያ ማለት በግሪክ ቃል ወደ ግዕዝ ሲተረጎም በዓለ ጥምቀት ማለት ነው። እና ይህ አስተርእዮና ጥምቀት አንድ ነው። የታየበት መንፈስ ቅዱስ በርግብ አምሳል ወርዶ በራሱ ላይ ሲቀመጥ የታየበት፣ ወልድ ሲጠመቅ የታየበት ዘመን አስተርእዮ ይባላል። አሁን እንግዲህ ከጥር ጀምሮ ከዋዜማው ጀምሮ ከጥር ጀምሮ አስተርእዮ ነው የሚባል። እስከዚያ ያለው ልደት ናዝሬት ይባላል። ከ10 ጀምሮ አስተርእዮ ነው። ተጠምቆ ቃና ዘገሊላም በሰርግ ቤት የታየበት ውሃውን የወይን ጠጅ ያደረገበት በዓል ነው። የእመቤታችን ደግሞ አስተርእዮ ማርያም ይባላል። አስተርእዮ የሚለው የጌታ ነው እና ስለዚህ እንደተባለው ሊቃውንት ይህንን ዘመነ ጥርን ዘመነ አስተርእዮን ቅበላን በሚገባ እያገለገልን መድኃኔ ዓለም ክርስቶስ በልደቱ ለሰብአ ሰገል የሰጠውን በረከት ለእኛም እንዲሰጠን፣ በጥምቀቱ ለመጥምቀ መለኮት ዮሐንስ የገለጠለትን ምስጢር እንዲገልጽልን፣ በቃና ዘገሊላ ከ12 ሐዋርያት ጋር ከሰርግ ቤት ከእመቤታችን ከቅድስት ማርያም ጋር ተገኝቶ ለነ ዶኪማስ ውሃውን የወይን ጠጅ አድርጎ ለውጦ ደስ እንዳሰኛቸው ሰርገኞችን ሁሉ ደስ እንዲያሰኛቸው እመቤታችን ቅድስት ማርያም ከሰርጉ ቤት እንድትገኝላቸው ሐዋርያት እንዲገኙላቸው መድኃኔዓለም እንዲባርክላቸው ክብረ ቅዱሳን ያደረሰን ለበዓለ ጥምቀቱ ያደረሰን ለዘመን አስተርእዮ ለበዓለ አስተርእዮ ያደረሰን አምላካችን ስሙ ለዘላለም የተመሰገነ ይሁን። ሙሽሮችም ጋብቻችሁን በተክሊል በቁርባን እንድታደርጉ መድኃኔዓለም በሰርግ ቤት ተገኝቶ እንደባረከ እንዲባርክላችሁ፣ ወጣቶች ሁሉ በመንፈሳዊ በሃይማኖታዊ በምግባር ጸንታችሁ ሃይማኖታችሁን ኦርቶዶክስ ተዋሕዶ ሃይማኖትን ጠብቃችሁ እንድትኖሩ አደራ። ሁሉም የሚሆነው በሃይማኖት ነው። በዓል የሚከበረው አሁን በሃይማኖት ነው። ሃይማኖት ደግሞ በምግባር ነው የሚፈጸም። ሌላው ሌላው በሽታም መቅሰፍቱ አይመጣብንም ማለት አይቻልም። በኮረና አይተነዋል። ገስግሶ ነው የመጣ። ያን ጊዜም የመለሰው እኮ ማዕጠንት እየታጠነ ምህላ ተይዞ እኮ ነው። ስለዚህ በየገዳማቱ በየአድባራቱ በከተማ በገጠር ሁሉ ምህላ መያዝ አለበት። ስለዚህ አሁን አደራ በመላ ኢትዮጵያ ያላችሁ ሁሉ ምህላ ያዙ፣ ጸሎት ያዙ። ጾም ነነዌ እየመጣ ነው። አብይ ጾም እየመጣ ነው። ሰባቱን አጽዋማት በሚገባ እንጹም፣ መከራውን መዓቱን መቅሰፍቱን እንዲመልስልን የሚል መልእክት ነው ያለኝ። እንግዲህ የተወደዳችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ ሁሉ ሕፃናትም ጭምር እንኳን ለበዓለ ጥምቀቱ በሰላም አደረሰን አደረሳችሁ። ወርሃ ጥርን የበረከት ወር ያደርግልን። በሰላም በዓሉን አክብረን ክብረ ስጋ ክብረ ነፍስ፣ በረከተ ስጋ በረከተ ነፍስ እንድናገኝ የአባቶቻችን የቀድሞቹ የሊቃነ ጳጳሳቱ፣ የኤጲስቆጶሳቱ፣ የቀሳውስቱ፣ የዲያቆናቱ፣ የሊቃውንቱ፣ የመምህራኑ በተለይም የታላቁ ሊቅ ለዚህ ለበዓሉ ሁሉ ድምቀት የሰጠልን የቅዱስ ያሬድ አምላክ በቸርነቱ ሀገራችን ኢትዮጵያን ይባርክልን። የወላዲተ አምላክ የቅድስት ድንግል ማርያም አማላጅነት ከሁላችን ጋር ይሁን። ክብረ ቅዱሳን አሁን መጥቷል። እንግዲህ አስተርእዮ የምንለው ክብረ ቅዱሳን ነው። ያንን ማክበር ወጣቱ ምንጣፉን እያነጠፋችሁ በዓሉን አክብሩ። የክብር አምላክ ክብሩን ያድለን ያድላችሁ። ወስብሐት ለእግዚአብሔር። ይቆየን። አሜን።
እንግዲህ መተናንጣችሁ
እግዚአብሔር ይባርክ። እግዚአብሔር ይፍታ። ይበቃል። እግዚአብሔር ይፍታ።
ዮም